ኢትዮጵያን ከነበረባት የውጭ ዕዳ ጫና ለማቃለል ባለፉት 6 ዓመታት የ10 ቢሊዮን ዶላር ዕዳ ክፍያ መፈጸሙን የፕላንና ልማት ሚኒስቴር አስታወቀ። በዚህም የሀገሪቱን የዕዳ ጫና ከ30.6% ወደ 13.7% ማውረድ ተችሏል። በቀጣይ ለትውልድ የምናወርሰው ምንም አይነት ዕዳ እንዳይኖር መንግስት በትጋትና በቁርጠኝነት እየሰራ ነው ሲሉ የፕላንና ልማት ሚኒስትር ፍጹም አሰፋ ገልጸዋል። ከሀገራዊ ለውጥ በኋላ ባለፉት 6 ዓመታት የዕዳ ክፍያ ከመፈጸም ባለፈ ከውጭ ምንም አይነት የንግድ ብድር አለመወሰዱንም ተናግረዋል። የዕዳ ጫናውን ከማቃለል ባለፈ 4.9 ቢሊዮን ዶላር የዕዳ ሽግሽግ መደረጉንም ገልጸዋል። ዘገባው የኢዜአ ነው። የኢንዱስትሪ ሚኒስትሩ መላኩ አለበል በኢትዮጵያ በኢንዱስትሪ ዘርፍ ውስጥ የመሰማራት ፍላጎት ካላቸው የቻይና ባለሀብቶች ልዑክ ጋር ተወያዩ። ጂሁዋ ግሩፕ የተሰኘው የቻይና ባለሀብቶች ስብስብ በወታደራዊ ልብስ፣ ጫማ፣ ኮፍያ፣ የጥይት መከላከያና መሰል ምርቶች ዘርፍ ለመስራት እንደሚፈልግ አስታውቀዋል። ሚኒስትሩ በኢትዮጵያ ሰፊ አምራች ኃይል፣ ምቹ የኢንቨስትመንት ፖሊሲ፣ ለስራ ዝግጁ የሆኑ የኢንዱስትሪ ፓርኮች፣ የታክስ እፎይታ፣ ከቀረጥ ነፃ እድሎችና መሰል ለኢንቨስትመንት የተመቻቹ የአሰራር ስርዓቶች መኖራቸውን ለልዑክ ቡድኑ ገለጻ አድርገዋል። በተጨማሪም ኢትዮጵያ ለምርቶቹ ግብዓት የሚሆኑ ጥጥ፣ ቆዳና በብረት ማዕድን የበለጸገች ሀገር መሆኗን አስረድተዋል። ጂሁዋ ግሩፕ ለቻይና መከላከያ 60% የወታደራዊ አልባሳት፣ ጫማዎች፣ ኮፍያና ጥይት የመከላከያ አቅራቢ መሆኑን ከሚኒስቴሩ የተገኘው መረጃ ያመላክታል። በማክሮ ኢኮኖሚ ማሻሻያው ከውጭ ምንዛሬ ጋር ተያይዘው የወጡ መመሪያዎች የወጪ ንግድ ዘርፉን ተጠቃሚ እንደሚያደርጉት በዘርፉ የተሰማሩ ላኪዎች ገለጹ። ጉምሩክን ጨምሮ ሁሉም የሚመለከታቸው ተቋማት የተቀላጠፈ አገልግሎት በማቅረብ ዘርፉን ለማሳደግ እንደሚሰሩም ባለሀብቶቹ ጠይቀዋል። ቅድስት ማሞ በዚህ ጉዳይ ላይ ተጨማሪ አላት።
በቡናና ሻይ ባለስልጣን ተቀጣሪ ከመሆን ጀምሮ ቡናን ወደ ውጭ መላክና በቡና ጉዳይ ላይ አማካሪ እስከ መሆን ድረስ ለ30 ዓመታት በዘርፉ ቆይተዋል። አቶ እንዳለ አስፋው ቡናን በጥሬውና አልፎ አልፎም እሴት ጨምሮ ለውጭ ገበያ የሚያቀርበው ኩባንያቸው አሮማ ኮፊ በማክሮ ኢኮኖሚ ማሻሻያው ትግበራ ተጠቃሚ እንደሚሆን ይናገራሉ።
የ macro economic ፖሊሲው አዲሱ የወጣው ለ exporter ኦች በጣም ከፍተኛ የሆነ ጠቀሜታ ነው ያለው። በቀላል አገላለጽ ለምሳሌ ድሮ ከለውጡ በፊት በነበረው ሁኔታ exporter ኦች ይሸጡበት የነበረው ዋጋና አሁን ብናነጻጽር ለ1 ኪሎ ግራም ቡና የሚሸጡበት ዋጋና አሁን የሚሸጡበት ዋጋ በዶላር ሲመጣ፣ ወደ ኢትዮጵያ ብር ሲመጣ በከፍተኛ ተጠቃሚነት ያመጣል ማለት ነው። እና ምንድነው፣ በተለይ ከለውጡ በፊት ብዙ ወደዚህ ኢንዱስትሪ የሚገቡ ነጋዴዎች ወይንም ቡና ላኪዎች ወደዚህ ኢንዱስትሪ በዋነኝነት ይገቡ የነበረው በ import ኡ ተጠቃሚ ለመሆን ነው። በርካሽ ዋጋ እየሸጡ በ import በማካካስ ተጠቃሚ ለመሆን ነበረ አላማ አድርገው ይገቡ የነበረው። አሁን ግን ይሄ macro economy ፖሊሲ ይሄንን አይፈቅድም። Normally ጥራት ያለው ምርት በተሻለ ዋጋ እንዲሸጥ ያደርጋል። አርሶ አደሩንም ተጠቃሚ ያደርጋል።
በአበባ አትክልትና ፍራፍሬ የውጭ ንግድ ላይ የተሰማሩት አቶ ጸጋይ አበበ በበኩላቸው የማክሮ ኢኮኖሚ ማሻሻያው ተወዳዳሪ እንድንሆን አስችሎናል ይላሉ።
በዓለም ገበያ ላይ ከነ ኬንያ ከሌሎቹም የ economic reform ኡን አይነት አካል ድሮም በሀገራቸው ከነበሩት ጋር ስናስተያየው ተወዳድረን የዓለም ገበያ ውስጥ በተወዳዳሪነት ደግሞ በአሸናፊነት እንድንወጣ ያደርገናል። ድሮ 30% ለእኛ፣ 70% ለመንግስት፣ 40% እንዲህ ሲባል እኛ በምናመጣው ውጭ ምንዛሬ ላይ ቁጥጥር አልነበረንም። ያ የታሰረ ነበረ እና አሁን ተወዳዳሪነታችን እየጨመረ የመጣ፣ የውጭ ሌሎችም የውጭ ባለሀብቶችን ደግሞ እንዲመጡ ከሚያደርጉ አንዱ ምክንያቶች እነዚህ ናቸው።
ሁለቱም የውጭ ንግድ ላይ የተሰማሩ ላኪዎች ታዲያ የመንግስት ድጋፍም ሆነ የሌሎች ተቋማት ፈጣን ምላሽ ስራቸውን ለማሳደግ እንደሚረዳቸው ይገልጻሉ።
ቆልቶ ፈጭቶ ቡናን ወደ ኤክስፖርት ለማድረግ ደግሞ በማድረግ እንቅስቃሴ ላይም የራሳችንን ነገር አሁን አንዳንድ እንቅስቃሴዎች ጀምረናል። በተለይ ከቦታ ጋር ተያይዞ ለምን ትልቅ ቦታ ይፈልጋል፣ ትልቅ ማሽን ይፈልጋል። ደረጃውን የጠበቀ ቡና ቆልቶ አሽጎ ለተጠቃሚ ማቅረብ ትልቅ ኢንቨስትመንት ስለሚጠይቅ ከዚህ ጋር ተያይዞ የባንኮች ድጋፍ አለ፣ የመንግስት ድጋፍም ስለሚያስፈልግ በዛ ላይ እየተንቀሳቀስን ያለ ነው እና መንግስትም ለዚህ ለማኒፋክቸሪንግ ዘርፍ ለቡና ቆልቶ መፍጨት እየሰጠ ያለውም ልዩ ትኩረት አለ። በዛም እድል ተጠቃሚ ለመሆን የራሳችንን እንቅስቃሴ እያደረግን ያለ ነው።
የብሔራዊ ባንክ ባለፈው በመሸጫና በመግዣ መሀል የወሰነው ውሳኔ አንዱ ፍራቻችንን የቀረፈልን ነው። ያ limit ተደርጓል። በዚህ ትሸጣለህ፣ በዚህ ትገዛለህ፣ በዚህ ትሸጣለህ ይላል። እንግዲህ ከኛ ለምሳሌ እንበልና በ110 ብር ገዝቶ በ130 ብር ቢሸጥ ያ አብዛኛውን እነሱ ስለሚወስዱት እዛ ላይ ቅሬታ ነበረን። ግን መግዣና መሸጫውን ብሔራዊ ባንክ የወሰደው እርምጃ ደግሞ በጣም ተስፋ ሰጪ ነው። ስለዚህ አሁን በጉምሩክም በኩል አገልግሎት በሚሰጡ የውጭ መስሪያ ቤቶች በኩል ፈጣን አገልግሎት አሰጣጥ የተጀመረው በጣም ተግባራዊ መሆን አለበት።
ኢትዮጵያ የሀገር በቀል ኢኮኖሚ ማሻሻያን ቀስ በቀስ ተግባራዊ በማድረግ ወደ የማክሮ ኢኮኖሚ ሙሉ ትግበራ ከገባች ከ3 ወራት በላይ አስቆጥራለች።
ከዚህ ጉዳይ ጋር በተገናኘ የማክሮ ኢኮኖሚ ማሻሻያው የወጪ ንግድን በማሳደግና ገቢ ምርትን በመተካት አበረታች ውጤት እያመጣ መሆኑን የአምራች ኢንዱስትሪ ልማት ኢንስቲትዩት ገልጿል። የኢንስቲትዩቱ ምክትል ዋና ዳይሬክተር ሀድጎ ኃይለ ኪሮስ እንደገለጹት መንግስት ለአምራች ዘርፉ የሰጠው ልዩ ትኩረት ለኢንዱስትሪ ዘርፉ እድገት አስተዋጽኦ እያበረከተ ይገኛል ብለዋል። የተሟላ የማክሮ ኢኮኖሚ ማሻሻያው በ2017 የመጀመሪያው ሩብ ዓመት የወጪ ንግድ አፈጻጸም እድገት እንዲያሳይ ማስቻሉንም ገልጸዋል። በተጨማሪም የተኪ ምርቶች ስትራቴጂ መተግበሩ በርካታ ምርቶችን በሀገር ውስጥ በማምረት ለማህበረሰቡ ለማቅረብ ማስቻሉን ዋና ዳይሬክተሩ ገልጸዋል።
የ import substitution strategy ጸድቆ ወደ ተግባር ገብቷል። ስለዚህ ብዙ ምርቶችን ሙሉ በሙሉ ተክተናል። በጣም አንድ ምሳሌ ብቻ ልንገርህ። ለምሳሌ ድሮ ፈርኒቸር ከውጭ እናመጣ ነበር። ሙሉ በሙሉ ፈርኒቸር አሁን ከውጭ አይመጣም። እዚህ አገር ውስጥ በጣም በሚገርም ሁኔታ ጥራት፣ እንደገና ደግሞ በብዛት ማምረት ስለቻል አንድ ምሳሌ ብቻ ነው የምነግርህ። ስለዚህ የፈርኒቸር ኢንዱስትሪ እዚህ ጋር ኢትዮጵያ boom አድርጓል። ስለዚህ ከውጭ የሚመጣ የፈርኒቸር ውጤት ምንም ነገር የለም። Only thing እኛ ለፈርኒቸር የምናመጣቸው በጣም ትናንሽ accessories ናቸው።
ክቡራን ተመልካቾቻችን፣ ለኢቲቪ 57 የተዘጋጀው የቢዝነስ ዜና በዚያ በቃ። ስለተከታተላችሁን ከልብ እናመሰግናለን።